የመከላከያ ሰራዊቱን ስራ የሚያንቋሽሹና ጥላሸት የሚቀቡ የፌስቡክ አርበኞች የሰራዊቱ ቀንደኛ ጠላቶች ናቸውና ሰራዊቱ ሊከላከላቸው ይገባል ሲሉ የኢፌዴሪ ዋና ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። በሰቆጣ ከተማ የማዕከላዊ ዕዝ መከላከያ ሰራዊት የእውቅናና ምስጋና ፕሮግራም አካሂደዋል። ጌታቸው ገደፋው።
የኢፌዴሪ የሀገር መከላከያ ሰራዊት በህብረ ብሔራዊና በህልውና ዘመቻው አኩሪ ገድል ለፈጸሙና በየደረጃው ላሉ የሰራዊት አባላት እውቅናና ምስጋና እየሰጠ ይገኛል። የማዕከላዊ እዝ መከላከያ ሰራዊት በሰቆጣ ከተማ ባካሄደው ፕሮግራም በየግንባሩ አኩሪ ድል ላስመዘገቡ የሰራዊቱ አባላት የሜዳሊያ ሽልማትና የማዕረግ እድገት ሰጥቷል። በፕሮግራሙ ላይ የተገኙት የኢፌዴሪ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተሸላሚዎችን አበረታተዋል። የሥራ መመሪያም አስተላልፈዋል። ለራስ ጥቅም ሲሉ የእናንተን ድል ለማንቋሸሽና ለማጠልሸት እየሰሩ ያሉ የማህበራዊ ድረገጽ ቅጥረኞችን ሰራዊቱ ሊታገላቸው ይገባል ብለዋል።
የእናንተን ድል ለማንኳሰስ፣ ለማጠልሸት ቅጥረኛ ፌስቡከሮች እና ዩቱበሮች ቀጥሮ ከፍተኛ ዘመቻ በመከላከያ ሰራዊቱ ላይ ከፍቷል። ምንም እውቀት ሳይኖረው፣ ወታደራዊ እውቀት የሚባል በደጁ ያላለፈ ሰው፣ በውትድርና ብቻ ሳይሆን በሌላ የሙያ መስክ እንኳን ለዚች አገር ምንም አበርክቶ የሌለው ሰው በእናንተ ድካም፣ በእናንተ መስዋዕትነት፣ በእናንተ ቁስል ሲያላግጥ በጣም ያማል፣ በጣም ያማል። ስለዚህ ራሳችሁን ተከላከሉ።
አሸባሪ ቡድኑ በሚለቀው የሐሰት ፕሮፓጋንዳ ሳንሸነፍ የስነ ልቦና ጦርነቱን የበላይነት በመውሰድ ለቀጣይ ድል እንዘጋጅ ሲሉም ነው ፊልድ ማርሻል ብርሃኑ ጁላ ለሰራዊቱ መልእክት ያስተላለፉት።
እናንተ ጀግኖች ናችሁ። እናንተ የተሸከማችሁትን burden እኔ ያውቃለሁ። አንደኛ ምዕራፍ በትግራይ ያሸነፈ፣ ሁለተኛ ምዕራፍ ደግሞ በጸረ ማጥቃት የኃይል የበላይነት ፈጥሮ 500 ኪሎ ሜትር ጠላትን አሳዶ የመታ የጀግና ሕዝብ አገር፣ የጀግና ተቋም አባላት ስለሆናችሁና ስላሸነፋችሁ በጣም ማመስገን እፈልጋለሁ። ለሚቀጥለው ተዘጋጁ። መልካም በዓል ይሁንላችሁ።
ሌትናንት ጄኔራል ዘውዱ በላይ ቀጣይ ተልዕኳቸውን በብቃት ለመወጣት የሚያስችል የታቀደና የተቀናጀ ስልጠና በመስጠት ላይ መሆናቸውን ተናግረዋል። በዓሉ በተለየ መንገድ አቅማችን የፈቀደውን ሁሉ በመስራት ጠላትን ለመጨረሻ ጊዜ ለመደምሰስ ቃል የምንገባበት ቀን ነው ብለዋል ሌትናንት ጄኔራሉ።
ቀጣይ ተልዕኳችን በብቃት በመውጣት እንድንችል አሁን ያለፈውን ውጊያ ግዳጃችን በዝርዝር ከላይ እስከታች ገምግመናል። ለቅርቡ ሳይሆን ለሩቁ የሚመጥን፣ በአንድ በኩል ጠላትን የመከላከል ግዳጅ እየተወጣን፣ በሌላ በኩል የታቀደ፣ የተደራጀ፣ የተቀናጀ የመደበኛ ሰራዊት ስልጠና በማከናወን ላይ እንገኛለን። ስለሆነም የተያያዝነውን ዙሪያ መለስ አቅማችንን በማሳደግ ዝግጁነታችን የማረጋገጥ ቁልፍ ተግባር አቅማችን የፈቀደው ሁሉ እንደምንሰራ በዛሬው በዓላችን በተለየ መንገድ ቃል የምንገባበት ቀን ነው። ይህንንም መላው የእዛችን አመራርና አባላት አዳብራችሁ ፈጠራ ጨምራችሁ እንደምትተገብሩት በሙሉ ልብ እተማመናለሁ።
ተሸላሚ የሰራዊት አባላት በበኩላቸው ያገኘነው ሽልማት ለቀጣይ ትግልና ድል ስንቅና ትጥቅ ሆኖናል ነው ያሉት።
ሰራዊቱም ይሄ ዝግጅት እዚህ በመዘጋጀቱ በጣም ደስተኛና ለቀጣዩ ግዳጅ የሚያነሳሳው እንደሆነ ነው። በሰራዊቱም ያለው ሞራል በጣም ጥሩ እንደሆነ ነው የምገነዘበው።
ከፍተኛ ደስታና ኩራት ነው የተሰማን። ለቀጣይ ስራችን ትልቅ ስንቅ ነው የሰነቅነው በዛሬው ዕለት። ይህንን ስንቅ የምንሰንቀው ወይም የተሸለምነውን እያመሰገን ግን ደግሞ ወደ ኋላ ያለፍናቸውን ጊዜያቶች እንድናስታውስ ነው።
አጋጣሚ እንደዚህ አይነት ዝግጅቶች በጣም ለሰራዊቱ ጥሩ መነሳሳትና ጥሩ ሞራላዊ ጥንካሬ ይኖረዋል ማለት እችላለሁ። ከዚህ በፊት የነበሩትም ያው ጥሩ ጀግኖቻችን አሉ። ጀግኖቻችን ደግሞ በእንደዚህ አይነት ዝግጅቶችና በእንደዚህ አይነት የሞራል መነሳሳትና ስነ ልቦና በመስራት ነው ትልቅ ደረጃም ትልቅ ጀግንነትም የሰሩ።